የጦርነትን ሕግና ደንብ እንዲሁም ዓለም አቀፍ የሰብአዊ ሕጎችን በሚጻረር ሁኔታ የኢትዮጵያ ሰራዊት በቁጥጥሩ ስር የነበሩ 7 ወታደሮችንና አንድ የሱዳን ዜጋ ረሽኗል ሲል የሱዳን ሰራዊት ባወጣው መግለጫ አስታውቋል። የሰራዊቱ መግለጫ በማከልም የክህደት ድርጊትና የፈሪ ስራ ያለው ክስተት መልስ ሳይሰጠው የሚታለፍ አይሆንም ብሏል። የኢትዮጵያ የውጭ ጉዳይ ሚኒስቴር ዛሬ ከሰዓት በኋላ ባወጣው መግለጫ ክስተቱ የተፈጸመው የሱዳን ሰራዊት ወደ ኢትዮጵያ ዘልቆ በመግባቱ ምክንያት በተፈጠረ ግጭት ሆኖ ሳለ የሱዳን መከላከያ ሰራዊት በኢትዮጵያ ላይ ማላከኩንና እውነታውን ማጣመሙን እንቃወማለን ብሏል። መግለጫው አያይዘውም ባለፈው ሳምንት ሰኔ 15 ቀን የተፈጠረው ክስተት የሱዳን መደበኛ ሰራዊት አሸባሪ ሲል በጠራው የህወሓት ቡድኖች በመደገፍ ወደ ኢትዮጵያ ግዛት ውስጥ ዘልቆ በመግባቱ የተፈጠረ ነው ብሏል። ዛሬ ሰኞ ሱዳን በኢትዮጵያ የሚገኘውን አምባሳደሯን ለምክክር በሚል በአስቸኳይ ወደ ካርቱም እንደምትጠራና ቅሬታዋንም ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንደምታቀርብ በውጭ ጉዳይ ሚኒስቴሯ በኩል አስታውቃለች። ሚኒስቴር መስሪያ ቤቱ በተጨማሪም በካርቱም የሚገኙት የኢትዮጵያ አምባሳደር ተጠርተው ሱዳን ኢሰብአዊ ስትል የጠራችውን ድርጊት ማውገዟን እንደምትገልጽላቸው አስታውቀዋል። ማንነታቸው እንዳይገለጽ የፈለጉ አንድ የሱዳን ሰራዊት አዛዥ ለኤኤፍፒ እንደተናገሩት የተገደሉት ወታደሮች የተያዙት አልፋሽካ በተባለው የድንበር አካባቢ ነበር ብለዋል። ለረጅም ጊዜ በኢትዮጵያ ገበሬዎች ሲመረትበት በቆየውና በኋላም ሱዳን የይገባኛል ጥያቄ ባነሳችበት አልፋሽካ በተባለው ለም መሬት ሳቢያ በካርቱምና በአዲስ አበባ መካከል ያለው ግንኙነት እየሻከረ ሲመጣ አልፎ አልፎም በሁለቱ ወገኖች መሃል ግጭቶች ተስተውለዋል። የ1990ዎቹን የድንበር ስምምነት መሰረት በማድረግ አጨቃጫቂ ቦታዎቹ በድንበሬ ውስጥ የሚገኙ ናቸው ስትል ሱዳን ለእኔ ይገባኛል ትላለች። ውጥረቱ የበለጠ ያየለው ደግሞ በጥቅምት 2013 በትግራይ ክልልና በፌዴራል መንግስቱ መካከል ጦርነት ተቀስቅሶ በ10 ሺዎች የሚቆጠሩ ሰዎች ወደ ሱዳን ከተሰደዱ በኋላ ነው። ጦርነቱ ከተጀመረ በኋላ ካርቱምና አዲስ አበባ አንዳቸው ሌላኛውን ድንበር ተጣሰብኝና ጥቃት ተሰነዘረብኝ በማለት ሲካሰሱና የቃላት ጦርነት ሲያካሂዱ ሰንብተዋል። የድንበር ጭቅጭቁ በአካባቢው ያለውንና በአባይ ግድብ ግንባታ ምክንያት የተፈጠረውን ሌላ ውጥረት ያባብሰዋል ብሏል የኤኤፍፒ ሪፖርት። በታችኛው የአባይ ወንዝ ተፋሰስ ላይ የሚገኙት ሱዳንና ግብጽ ኢትዮጵያ በአባይ ወንዝ ላይ የምታካሄደውን የግድብ ግንባታ የሚቃወሙ ሲሆን ግድብ መሙላቱና አጠቃላይ የስራው ሂደት በተመለከተ ዝርዝር ስምምነት እንዲደረግ ግፊት እያደረጉ ነው። ባለፈው የካቲት ወር ኢትዮጵያ ከግድቡ ኃይል ማመንጨት ስትጀምር ካርቱምና ካይሮ ቁጣቸውን አዲስ አበባ ላይ አሳይተዋል። ሱዳን በአልፋሽካ አካባቢ ያለውን ግዛት መልሼ ተቆጣጥሬያለሁ ካለች በኋላ ባለፉት 2 ዓመታት አልፎ አልፎ በአካባቢው ግጭት ሲከሰት የቆየ ሲሆን ኢትዮጵያ ጦሯን ቢያንስ ከሁለት አካባቢዎች እንድታስወጣ ሱዳንን ስትጠይቅ ቆይታለች። ባለፈው ኅዳርም 6 ወታደሮቼ በድንበር አካባቢ በኢትዮጵያ ወታደሮች ተገድለውብኛል ስትል ከሳለች ሱዳን። ሁለቱ ሀገሮች የድንበር ውዝግቡን በተመለከተ ለመጨረሻ ጊዜ የተነጋገሩት በታህሳስ 2012 ሲሆን እስካሁን ወደ ስምምነት የሚያስኬድ ሁኔታ አላሳዩም። በትግራይ የተጀመረውን ጦርነት እንደ ጥሩ አጋጣሚ በመውሰድ ሱዳን ጦሯን ወደ ድንበር ያስገብታለች ስትል ኢትዮጵያ ትከሳለች። ሱዳን ሰራዊቷን ጦርነቱ ከተጀመረበት ጥቅምት 2013 በፊት ወደ ነበረበት እንድትመልስ ኢትዮጵያ ትጠይቃለች።